ሰላም እንደምን አላችሁ? የቢልጌች መነጽሮች የዩቲዩብ ቻናላችን አድማጭ ተመልካቾቻችን፣ ዛሬ እንግዲህ እንደ ሌላው ጊዜ ለእናንተ ደግ ደጉን ጥሩ ጥሩን ከመመኘት ባለፈ ጥሩን የአእምሮ ምግብ መጽሐፍ እንግዲህ ለምንጋብዝበት ፕሮግራማችን ነው ማለት ነው። ዛሬም ከአዲስ ወዳጄ ጋር እንግዲህ ጎራ ብያለሁ። ከስም ስንጀምር ተመስገን ሙሉጌታ እባላለሁ። ሞክሼ እንዲያው ስምህን ደረስ አድርግን። ተመስገን እሸቴ ጋር እንግዲህ ሞክሼዎች ነን። በጣም ምርጥ የሆነውን መጽሐፍ የዓለማየሁ ዋሴ ሜትራሊዮን የተሰኘ መጽሐፍ ይዘን መጥተናል ማለት ነው። ይህንን መጽሐፍ እንግዲህ ለእናንተ እንጠቁማለን፣ ለእናንተ በሚገባ እናደርሳለን። አድማጭ ተመልካቾቻችን በሚገባ ወደነዋል። እኔ ወድጀዋለሁ ቶምዬ። አንዳንዴ በእርግጥ ምንም ነገር ምሉህ ነው አይባልም። ምናልባት እሱን የአያሲዎች ሙያ ይሁንና እኔ ግን ባነበብኩበት መጠንና ልክ አንዳንዴ ሜትራሊዮንን የዓለማየሁ ዋሴ ሌሎችን መጽሐፍቶች አንብቤያለሁ እና ስለ ኢትዮጵያ ተስፋ የሚያወሩ መጽሐፍቶች የመኖር ፍላጎቴን ይጨምራሉ። ኢትዮጵያዊነት ከፍ ብሎ ሲወራ፣ ኢትዮጵያዊነት ሲወደስ፣ ስለ ኢትዮጵያ ጸጋ፣ ስለ ኢትዮጵያ ሚስጥር፣ ስለ ኢትዮጵያ ብዙ ነገር ሲባል እኔ እንዳልኩህ ነው፣ ወጣት ነኝ፣ የመኖር ተስፋዬን ይጨምራል እና አንዱ ኢትዮጵያዊነትን ይበልጥ አብልጬ እንደወድ፣ ይበልጥ ጉጉቴ እንዲጨምር፣ የመኖር ፍላጎቴ እንዲጨምር ካደረጉኝ መጽሐፍቶች ውስጥ ሜትራሊዮን የዓለማየሁ ዋሴ እሸቴ መጽሐፍ በጣም ውብና ድንቅ ነው። እስቲ እንግዲህ አንዳንድ ነገሮች ለአድማጭ ተመልካቾቻችን ከመጽሐፉ ላይ ካገኘናቸው ነገሮች ያው ጥቆማ እንደመሆኑ መጠን ተሙ እንዴት አገኘኸው?
አዎ፣ ሜትራሊዮን እኔም አንብቤዋለሁ። ሁለቴ ሶስቴ ያነበብኩት መጽሐፍ እና እጅግ በጣም የወደድኩት መጽሐፍ ነው። ሜትራሊዮን ሀገርን ያስቃኛል።
ሀገርህን ያስቃኛል።
በሀገራችን ውስጥ ያሉትን ጸጋ ደግሞ ያስቃኛል።
በደንብ ሀቅ ነው።
ቅድም እንዳልከው የመኖር ፍላጎት የነገዋን ኢትዮጵያ ሁሉ
ያሳስብሃል። ልክ ነው።
ከህመሟ እስከ ድህነቷ ያለውን ነገር ያሳያልና እጅግ በጣም
ዘመኑን ይዋጃል። ታሪክህን መልሶ ይወስድሃል። ታሪክህን ያሳያሃል። መጦ ደግሞ ዘመኑ ላይ ያለውን ችግር ሲመረምርና ሲያይ ታያለህ። እንደ location እንደ ቦታ እንኳን ከኢትዮጵያ ምንድን ነው ከሀገራችን ጎጃም እንገባለን ይመስለኛል። በዲሁ በሰሜኑ በዚህ ይመስለኛል ሳይሆን አይ እንዲያው ምናልባት ጥቆማ ላይ እንደ መስጠታችን መጠን አንዳንድ ስሜታዊ የሆነ ነገሮችን ለማውራት ስንሞክር የሌለ ነገር እና በዚህ ወደ በደንብ እናነሳለን እሱ ርዕሰ ጉዳይ ላይ። በዚህ በኩል ወደ ሰሜኑ የድሮ የቤተ እስራኤላውያን መኖሪያ መቃብር ቦታ እንግዲህ የኢትዮጵያና የእስራኤል ወዳጅነት ዛሬ የተጀመረ አለመሆኑን ከአካል ባለፈ መንፈስ ለመንፈስ የተወዳጀ ወዳጅነት እንደነበረን እስራኤል እኮ እንገባለን እንበርና እስራኤል ገብተን
የመንፈስ ወዳጅነት ብቻ ሳይሆን ከእስራኤል ጋር የስጋ ዝምድና ነው ያለው።
አዎ፣ አይ አባባሌ አንዳንዴ
ያን ነገር ለመግለጽ ዋና
ምንም ጥርጥር የለውም የመንፈስ ወዳጅነት አለን። ምናልባት ዝምድና ምንም የትስስራችን ያ ሆኖ ልክ ነህ ቶሚ፣ ማለት ያሳያል፣ በደንብ ነው የሚያሳየውና ሜትራሊዮን ተመችቶኛል።
የስጋ ወዳጅነት፣ የስጋ
ከዛ ውጭ ምናልባት ስለተነሳ አንድ ነገር እንደውም ከመጽሐፍ ስቱዲዮ ከመግባታችን በፊት አንዳንድ ነገሮችን እያወራን ነበር ስለ እምነ ኩሏ። እንደው ምናልባት መጽሐፉ ላይ ያሉ አንዳንድ ነገሮችን መጠቆም የአንባቢን እንዲያነቡት እየጠቆምን ስለሆነ ታሪኩ ላይ ምኑ ላይ ምኑ ላይ ያው የወደድነውን አባባሎች አንዳንድ ነገሮችን እናነሳለን እንጂ እንትን አይደለም። ግን ስለ እምነኩል ይነሳል። እንደው ስለ እሷ ነገር ተሙ ደስ የሚሉ ነገሮችን አውርተን ነበርና ብናነሳ እነሱን ርዕሰ ጉዳይ አንስተን እንደው እዚህ መጽሐፍ ውስጥ ያለ ነገር ነውና እንደው ስለ እሱ ብታነሳልን እስኪ እንደው።
አዎ፣ አንዱ እኔ ታውቃለህ ተሜ፣ ከዚህ በፊትም አንዳንድ ስራዎችን ስሰራ ነበር እና ብዙ ጊዜ እዚህ ለምርምር የሚሆን መጽሐፎች በጣም ነው የምወድ። በተለይ ደግሞ ኢትዮጵያ ውስጥ ብዙ ጸጋ አለ።
ሀቅ ነው።
ግን አሁን ያለነው ጀኔሬሽኖች ደግሞ እያየን ግን ደግሞ የማናስተውል፣ እንሰማለን አናዳምጥም፣ እንበላለን አናጣጥም።
ልክ ነህ። አናዳምጥም፣ አናጣጥምም።
ይሄ ካልሆነ ደግሞ በጣም አስቸጋሪ ነው።
ልክ ነው።
በመስማት ውስጥ ማስተዋል ከሌለ፣ በመስማት ውስጥ ማዳመጥ ከሌለ፣ በማየት ውስጥ ማስተዋል ከሌለ፣ በመብላት ውስጥ ማጣጣም
ከሌለ
ሀገር የሚያፈርስ ትውልድ ነው የምንሆነው።
ድንጋይ ላይ ውሃ እንደማፍሰስ ትርጉም አልባ።
እንደዛ ነው። እና ምንድን ነው እኔ እንደዚህ አይነት መጽሐፎች አንዱ ወደ ጥናት ያመጣኝ፣ አሁን ዝም ብዬ በየቦታው ሲሄድ ድንጋይ ድንጋይ ነው ማየው፣ ቅጠል ቅጠል ነው ማየው። ባለፈው ማይተህ ከሆነ ነግሬሃለሁ። ከዚህ በፊትም interview አድርጎኛል ጌች። ቅጠሎችንም ጭምር እንዳይ አንድ የዚህ መጽሐፍ ውጤት ነው።
ልክ ነው።
ዳቦ አዘጋጅቼ ነበር። ከቅጠሎች ዳቦ አዘጋጅቼ ወደፊት እንደ እግዚአብሔር ፈቃድ
እናደርሳቸዋለን። አድማጭ ይህንን ሚስጥር ማድረሳችን አይቀርም። ራሱን የቻለ አንድ ፕሮግራም ሆኖ።
እና ሜትራሊዮን ሳይ ድንጋይ ወደ ማየት የከበሩ ድንጋዮችን ወደ ማየት ገባሁና እምነኩን በአካል በተግባር አገኘሁት።
እሺ።
የተለመደ ነገር ነው፣ ብዙ ርቀት ያለው ነገር አይደለም። ግን የእምነ ኩሉ ክምችት ያለበትን ቦታ ደግሞ ማግኘት ፈለግኩ። ገብቶሃል? አሁን እኛ በዚህ በሱቁ በምናምን በትንሽዬ ይሸጡታል። ሌላ የተለመደ ነገር እኮ ነው። እሱ ያው እንግዲህ በጣም ይቅርታ ደራሲው እንዲገለጥ ፈልጎ ላይሆን ይችላል።
ይችላል።
ግን ደግሞ እንደዛ ቢሆን እንደዚህ በዛ መልኩ አይጽፈውም ነበር ብዬ ዛፏን በተመሳሳይ እዚህ ውስጥ ያለችው
ልክ ነው። ልክ ነህ።
እምነ ኩሉ የተገኘባትን ዛፍ እነዚህ ሁሉ ለመዳሰስ ሞከርኩ። እምነ ኩሉን በተግባር አወቅኩት። ክምችት ውስጥ ትክክል ነው ወይ ወደሚለው ገባሁ። እግረ መንገዴንም የዛች የዳቦዋን ነገር እያሰስኩ ነበርና ስሄድ ትክክል ነው እንዲህ ነፍ ነው ያለው።
አለ። የት እንዴት የሚለውን እስኪ ምናልባት ለአድማጭ ተመልካቾቻችን ስሜትን ሊያጭር በሚችል ሁኔታ መጽሐፍም እየጠቆምን እንደመሆናችን መጠን እንደው ተሙዬ የት እንዴት አረጋገጥከው ማለት ቦታውን አንዳንዴ ለአንባቢ ትኩረትን የሚስቡና ለማንበብ ጉጉትን የሚፈጥሩ ናቸው። ይዘን የመጣነው ነገር ዛሬ መልእክቱን አንብበን ነበር የምንጠቁመው። ዛሬ ግን ምናልባት የተጨበጠ ነገር አሁን ለምሳሌ ስለ ይሄ እምነኩል የት ቦታ እንዴት አንተስ እንዴት በምን አጋጣሚ ያን ነገር ልታውቀው ቻልክ? እዛ ጋር ያለህ እስኪ የሚለውን ነገር ማንሳቱ።
ከዛ በፊት ግን አንድ ጥያቄ ያው ተመልካችም ሊያነሳ ስለሚችል ስለ ጠቀሜታው ምንድነው ጥቅሙ ሊል ይችላል። ያው ችኩል አይደል አሁን ሰው እሱን እንግዲህ ለደራሲው
እንተወውና ታሪኩ ላይ አንብበው ይድረሱበታል።
እኔም ገና እንግዲህ ስለ ጥቅሙ የገባኝ ነገር አለ፣ ጥቅም ላይ እንደሚውል አሁን በቅርቡ እኔ ጥቅም ላይ አውለዋለሁ። ቢያንስ እንኳን የሆነ ወደ ቢዝነስ ይቀየራል፣ ወደ ገንዘብ ይቀየራል።
ወደ ገንዘብ መቀየር
እንደው ሌላው ተመራምረ ለሀገር ያው መጽሐፍ በሚለው ልክ ማድረግ ባልችልም ወደ ቢዝነስ ግን ይቀየራል። በዛ ውስጥ ደግሞ ጥቅም አለው። ለምሳሌ በቀላሉ አይተህ ከሆነ ብዙ ጊዜ እናቶቻችን ይሄ የአይን እንባ ሲረብሻቸው ምን ሲላቸው እንደ ጌጥም ደግሞ በኩል መልኩ የሚጠቀሙት እሱን ነው። ለአይነ ጥላ ምናምን ለሚባለው ባህላዊ ሁሉ ይጠቀሙታል። ለመድኃኒትነት ሁሉ ይጠቀሙታል።
ይጠቀሙታል።
ለዛ ለዛ ይጠቅማል። ከዛ በዘለለ ደግሞ እንግዲህ ለሜርኩሪ አገልግሎት እንደሚውል መጽሐፉ ይጠቅሳል።
ይጠቅሳል።
እሱን እንግዲህ ለዛ ባለሙያ
እንተውለትና
ተመልካቾቻችን እንትን እንዳይሉ ብዬ ነው፣ ለሚጠቅማል ብለው እንዳይጠይቁ ብዬ ነው። ዋናነት የመጀመሪያው ያንበቡት ቅድም እንዳልኩት
ምናልባት ራሱን የቻለ አንድ ምናልባት ተሙዬ አጠርም እያደረግ ነው እንድንሄድ የመጽሐፉ መልእክት ላይ የመጽሐፉ topic ላይ ሳንወጣ ለአድማጭ ተመልካቾቻችን እንድናደርስ ያለውን ሁኔታ እንቀጥል።
ጥሩ። እና ምንድን ነው ያገኘሁበት አካባቢ ያው መጽሐፉ ላይ መጽሐፍ በጠቀሰው አካባቢ ተከዜ ዳር ነው የሚገኘው። እንደ አጋጣሚ ደግሞ ውልደቴ በዛ አካባቢ ነው።
ያንተ ደስ ይላል።
በዛ አካባቢ ነው፣ ቅርብ ነኝ በዛ አካባቢ። እና ይሄ ማይጋሳ የሚባል ቦታ ይዘህ እርን ወደ በተል በስቂያ ወደሚባለው አካባቢ በዚህ በጃና ሞራ ደግሞ ስትወርድ እዛ እንኳን አልሄድኩም፣ ግን እንዳለ አረጋግጫለሁ። በዓይኔ ግን ያየሁት የማይጋሳ ይዘህ እስከ እርን ያለው ግን እምነ ኩሉ ነፍ ነው ያለው፣ እጅግ በጣም በብዛት አለ። እና እምነ ኩሉ ባለበት ቦታ ላይ እምነ ኩል ብቻ አይደለም ያለው። አሁን እምነ ኩህል ይላል አይደለም? የኩል ድንጋይ ማለት ነው።
እሺ፣
አንድ የከበረ የኩል ድንጋይ ማለት ነው። ግን በርከት ያሉ ደግሞ ከእምነ ኩል በሚገኝበት አካባቢ ሌሎች ማዕድናት አሉ እዛ አካባቢ። ኢትዮጵያዊ ሰው እንዲሰማው ነው የምፈልግ።
ምንም ጥርጥር የለውም። አዎ የኛ የብዙ
ኢትዮጵያዊ ያልሆነ ሰው መጥቶ ደግሞ
ማለት ብዙ ኢትዮጵያዊ ጸጋ አለን፣ ብዙ ኢትዮጵያዊ ሀብት አለን። ያንን ሀብት እንዴት እንጠቀም? አዎ፣ ማለት ማንኛውም ኢትዮጵያዊ ትኩረት ሰጥቶ ለዚህ ጉዳይ።
ማለት ምን አለ መሰለህ፣ ይሄን ነገር ስትዘረዝር ምናልባት ደግሞ ሌላ ሰው ሌላ አካል መጥቶ እንዲሁ ይሄን ነገር እንዲዘርፈን አልፈልግም።
አዎ፣ አይ ምናልባትም ተሙዬ እኛም ካልንበት አንጻር እኮ መጽሐፉም ላይ ያለበት ቦታ ተገልጿል። በእርግጥ አሁን ምናልባት ግን እኛ አንዳንዴ መጽሐፍቶች ልብ ወለድ ይሆኑና
ስንገልጽ ውጭ ያሉ አካላት ደግሞ በሌላ
ሀብት ነው ተሙ። ምናልባት ምን አለ መሰለህ፣ መጽሐፉ ላይ እኮ የእምነ ኩል የሚገኝበትን አካባቢ ይናገራል። እኛ ደግሞ ብዙ ጊዜ መጽሐፍቶቹ ልብ ወለድ የምናብ ሀሳብ ምንድን ነው ሀሳቦች ናቸው ተብሎ ይታሰባል። እኛ ግን ብዙ ጊዜ የዓለማየሁ ዋሴ ወይም ደግሞ ሜትራሊዮን ሌሎቹ መጽሐፍቶቹ ኢትዮጵያ ውስጥ ያሉ ትክክለኛ የሆኑ ነገሮችን ይበልጥ መሆኑን ያረጋግጥልናል የሚለውን ነገር ይዘን መምጣታችን ነው። ይሄ ምናልባት ፕሮግራሙ ላይ ከተገኘው ማዕድን ጋር ምናምን ተያይዞ ይህን ኢትዮጵያውያን እዚህ ሙያ ላይ አድርገው ሀገራዊ ሀብት አድርገን እንድንጠቀምበት የምንጠቆምበት ራሱን የቻለ ፕሮግራም ይኖራል። ምናልባት ሜትራሊዮንን ነው እየጠቆምን ያለ ነው። መጽሐፉ ውስጥ የተገለጸ ወይም የተነሳው እምነ ኩሉ ሊገኝ የሚችልበትን ቦታ እንዲሁም ደግሞ እውነት መሆኑን ምናልባት የዓለማየሁ መጽሐፍቶች ብዙ ሀገራዊ ሚስጥርን በደንብ የሚዋጁ፣ እንደዛው ደግሞ ሜትራሊዮን የሚለው መጽሐፍ እጅግ በጣም እንዳልከው ነው ቶምዬ። ከዛ ውጭ አንዳንድ ሀሳቦች ጋር ተያይዞ እንዲሁ የሆነ ስንኙ ላይ የሆነ ቦታ ላይ ደረስኩና ሳነበው ሀሳቡ ምን ይላል መሰለህ? እኛ ኢትዮጵያውያን አሁን ላለብን አገራዊ ችግር ሰላም ማጣቱ ጋር ተያይዞ ምናልባት መነሳት አለበት ብዬ አስታውሳለሁ። ምን ይላል እርሱ? እርስ በራሳችን ስንወነጃጀል አንዱ አንደኛው ብሔር ወይም አንደኛው ክልል ተነስቶ አንደኛውን በድሎኛል እያለ ሲያለቅስ፣ አንዱ አንዱን በዳይ አድርጎ ይቅር ባይ ጠፍቶ በመሀላችን ውስጥ እንግዲህ ይቅር የሚል ሰው ጠፍቶ፣ እኔ በዳይ ነኝ የሚል ጠፍቶ፣ አንዱ አንዱን ሲወነጅል፣ አንዱ አንዱን ስሙን ሲያጠፋ በዚህ ማንነት ውስጥ ነው ዛሬ ያለንበትን እና ዛሬ ዘመኑን ይዋጃል። ጊዜና ዘመን በቃ ሜትራሊዮን የሚለው መጽሐፍ እንዲያው በየትኛውም የእድሜ ዘመን ላይ በየትኛውም የእድሜ ክልል ላይ የሚገኝ አንባቢ ሁሉ ቢያነበው በጣም የሚወደድ መጽሐፍ ነው። እኔ እንደኔና እጅግ በጣም ብዙ ሚስጥሮችን ይዟል። በዛ ላይ ኢየሩሳሌም ዓመታዊ ንግስ በክርስትና እምነት ተከታዮች የሚከበር በዓል እንዳለ ይታወቃል። ኢየሩሳሌም ይሄ 40 ጾም ላይ ይኬዳል አይደለም እንዴ? ከኢትዮጵያ ኢየሩሳሌም እየተነሳ እንሄዳለን እና እንዲያው ተሙዬ እኔ አንድ ነገር ያለ ብቻ ነበር የሚመስለኝ። እዚህ መጽሐፍ ላይ ግን ለማክበር ስትሄድ የምታያቸው ቦታዎች እጅግ በጣም ከዚህ መንፈሳዊ ማንነት ጋር ተያይዞ የሚገኙትን ነገሮች ያሳያል መጽሐፉ እና ለእኔ በጣም የተመቸኝ መጽሐፍ ነው። ብቻ እንደ ወጣት ማንኛውም ወጣት ማንኛውም አንባቢ የዩቲዩብ ተከታታያችን ሁሌ መጽሐፍ እንጠቁማለን እና ዛሬ ሜትራሊዮንን ስንጋብዝ ለእናንተ ከመውደድም በላይ ነው አይደል እንዴ? አዎ፣ ምናልባት እኛ ከመውደድም በላይ ነው። ለሚወዱትና ስለምናከብራችሁም ለእናንተ የሚጋበዝ ውድ ስጦታችን ነው። ሜትራሊዮንን ጋብዘናል ማለት ነው ይመስለኛል። ቶሚ በ262 ገጾች ቀርቧል። ከዚህ በፊት ያሉትን ያለማየሁን ስራዎች እንዴት ነው? እነ መጓ፣ እነ ዝጓራ፣ እነ መርበብት፣ እነ ሰበዝ አምስተኛ መጽሐፉ ነው ሜትራሊዮን። የዓለማየሁ ዋሴ እሸቴ ውድ መጽሐፍ ነው። የቢልጌች መነጸሮች የፕሮግራማችን አድማጭ ተመልካቾቻችን እንግዲህ እንዳትረሱ ፕሮግራማችንን like ማድረጋችሁ እንዳይዘነጋ እንዳይረሳ፣ subscribe እያደረጋችሁ የዩቲዩብ page ኣችንን ቃኙ፣ ጎብኙ። ምክንያቱም የተሻለውን ነገር እንግዲህ ተውም እንግዲህ የፕሮግራማችን አንዱ አካል ሆኗል። ከዚህ በኋላ ተው በየብቻ በነጠላም እንደዚህ በጋራ እየመጣ ብዙ መጽሐፍቶችን ለተመልካቾቻችን እንጠቁማለን የምናደርስበት page ነው። ቶም የተጨማሪ ሀሳቦች ይኖራሉ ወይ?
አዎ፣ ቅድም እንዳልኩህ እምነ ኩሉ ብዙ ነገሮችን ያሳያል። ግን የነበርንበትን ርዕስ እንዳንረሳ እምነ ኩሉ ተገኝቷል ወይ አልተገኘም የሚለው ላይ ነበር እና ምንድነው እምነ ኩሉ አለ አዎ፣ sample ኡን አሳያለሁ።
አለ።
ያው ትንሽ sample እንዲያው ብዬ ነበር አለ። Sample ኡን የትም ቦታ ሳትሄድ እዚህ ከተማው ላይ ማግኘት ሰዎች ይዘውታል።
ማግኘት ይቻላል። ይዘውታል። ልክ ነው።
እና እምነ ኩሉ በጣም በገፍ መጽሐፉ በሚለው ልክ እጅግ በጣም አለ።
ይህንን ነገር ለመጠየቅ ወደ እስራኤል ነበር የሄዱት ከባለቤቱ ጋር። ታሪኩ የሚለው እንግዲህ የሄደበት ምንድን ነው?
ምናልባት
ከዛ ሲሄድ ደግሞ ያሉት ነገር አለ።
አለ። በቃ ወደ እስራኤል ይሄዳል። ከመጽሐፉ ጋር የፈለገው የሆነ ሚስጥር አለ።
ከዛ ደግሞ ሲሄድ እዚህ ያሉትን አዋቂዎች ጠይቅ ብሎ ነው የላኩት። ይህ እውነት ነው።
ልክ ነው።
አንዳንድ ሰዎች እውቀት ውጭ ነው ያለ መስላቸው እዚህ ተፈጥሮ ማለት ከሀገር በቀል እውቀቱን ጥለው የሚሄዱ ሰዎችን እውቀት እዚህ እንዳለ ለማሳየት ያህል ነው የጠቆመበት።
ልክ ነው
እና እዛም ሲሄድ እኔ አርሶ አደሩ ነው የጠየቅኩኝ። ኩል እንዴት ነው አልኳቸው። አርሶ አደሩ ነው የነገረኝ፣ እዛ ያለው ማህበረሰብ የነገረኝ ኩል የሚባለው እኮ ይሄ ነው ብለው እና በብዛት ይገኛል ስላቸው ወስደው አሳዩ። ማይጋሳ መሬት ሁሉ እሱ ነው፣ እጅግ በጣም ሞልቷል። እምነ ኩል ባለበት ቦታ ደግሞ ኩል ብቻ ሳይሆን ያለው አሁን ቅድም ባልኩ ከተከዜ ዳርዳር ከማይጋሳ እስከ በስቂያ ኩል ብቻ ሳይሆን ያለው እጅግ በርከት ያሉ ማዕድናት አሉ።
ሌላም አይነት ማዕድን አለ።
አዎ፣ ሌላም አይነት ማዕድን አለና እንግዲህ እሱን እኔ አልተመራመርኩበትም። ማዕድኑ ግን አለ። የተለያዩ የማዕድን አይነቶች አሉ።
አሉ። በቃ እዛ የተባለው ቦታ ላይ እጅግ በጣም
ሰማያዊ ድንጋይ የሚሉት አለ።
ምናልባት ልክ ነው ተምዬ፣ አለ ብዙ ነገር።
ድንጋይ የሚሉት አለ። ደግሞ እንዲሁ ስታይ ደግሞ ለሰራሚክነት የሚያገለግሉ እንደ እብነበረድ አይነቶች በዛ አካባቢ ተከዜ ዳርዳሩ እብነበረድ አሁን እዚህ በሀይዳ የሚባል እዚህ ማይጠብሪ አካባቢ በኢትዮጵያ ደረጃ ሰፊ የእብነበረድ ምርት ያለበት
ምናልባት ልክ ነው። ያው ተያይዞ ብዙ የከበሩ እንዲያው ምናልባት አንድ የፕሮግራም ግብአት ስለሚሆኑ ከመጽሐፏ ጭብጥም እንዳንወጣ።
እምነ ኩል ባለበት ደግሞ ወርቅ አለ።
አለ በቃ ብዙ ማዕድን ብዙ ሀብት አለ።
ባለበት የትኛውም ቦታ ላይ ስለዚህ ኩሉን ብቻ አይደለም ማየት ያለብን እና ጸጋው ሀብቱ አለ።
ወርቅ አለ።
እንዴት እንጠቀመው አላውቅም። በነገራችን ላይ ያን ማህበረሰብ አዘንኩ ይሄን ነገር ሳቅ ያ ማህበረሰብ ያለበትን ሁኔታ ስታይና ይህን ጸጋ ስታይ ይህ ብቻ አይደለም። በነገራችን ላይ ተከዜ hydro power ኡ ደግሞ አለ። Power ኡ hydro
ልክ ነው። እያወራን ነበር ከህዳሴው ግድብ ቀጥሎ ብለኸኛል።
አባይ ቀጥሎ ትልቅ ግድብ ተከዜ አባይንም እየገደብን ነው።
ተከዜ ነው።
ደስ ይላል። ያው እንግዲህ ፍጻሜውን ለማየት ያብቃል። ግን በጣም ያዘንኩበት አንድ ነገር ምን እንደሆነ ታውቃለህ? Hydro power ኡ እዛው ያለበት hydro power ኡ ካለበት ቦታ ያሉ ማህበረሰቦች ከብቶቻቸውን የሚያጠጡ ከ hydro power ኡ ነው። በዛ
ከባህሩ ነው።
ከባህሩ ነው የሚያጠጡ ከብቶቻቸው ውሃ የሚያጠጡ ውሃ የሚቀዱ እዛ አካባቢ ናቸው። Still ነው እስካሁንም ግን እነዚህ ሰዎች በእርዳታ ነው የሚኖሩት። ቅድም እብነበረዱ ማነው? እብነበረዱ አለ፣ ኩሉ አለ፣ ወርቁ አለ፣ hydro power ኡ አለ። ሌላው የቱሪዝም ሀብቱ ምናምን ተወው ይቆይ፣ የታሪክ ሀብቱ ምናምን ይቆይ።
ይቆይ፣
Hydro power ነው የምነግርህ፣ መብራት የላቸውም። ግን እኮ ለ hydro power እንዲህ ናቸው። ማይጋሳ የምትባለው አሁን በመዘጋጃ የታቀፈች ከተማ ናት። ለ hydro power ኡ የአንድ ሰዓት መንገድ ናት። በጣም ግፋ ካለ የአንድ ሰዓት ተኩል መንገድ ናት ለ hydro power ኡ። ማይጋሳ በርከት ያለ ማህበረሰብ አለ፣ መብራት የለውም፣ መስኖ አይጠቀምም። ይህን ሳይ አዘንኩ። ይሄን ማህበረሰብ እስካሁን እርዳታ ነው የሚሰጠው።
እሱን ነው የምልህ።
ናይ ስታይ ይሄን ሳይ ትንሽ
አዎ ኢትዮጵያውያን ለችግራችን አለን የነገሮች
ብዬ አስባለሁ። ግን ለዛ ማህበረሰብ ብቻ ሳይሆን እዛ አካባቢ ያለው ጸጋ እንደ ሀገር እንደ ኢትዮጵያ የሚጠቅም ሀብት እንዳለ ባይኔ አይቻለሁ። እንደ ሀገር የሚጠቅም ሀገርን ሊያሳድግ ሊለውጥ የማዕድን፣ የቱሪዝም፣ የተፋሰስ hydro power ኡን ጨምሮ እንደ ሀገር እጅግ በጣም ጠቃሚ የሆነ ሀብት እንዳለ አይቻለሁ ባይኔ።
ተሙዬ እንግዲህ መጽሐፉን ሜትራሊዮን መጽሐፍ እጅግ በጣም ብዙ የሚያስወራ እጅግ በጣም ብዙ የሚያሳስብ ኢትዮጵያዊ ሀብቶቻችንን ግልጥልጥ አድርጎ የሚያሳይ ብዙ አስወራን እኮ እንደ ቀልድ ብዙ አወራን። አድማጭ ተመልካቾቻችን እንግዲህ ይህ መጽሐፍ በ262 ገጾች ተዘጋጅቷል። እኛ ወደነዋል። ከመውደድም አልፈን እጅግ በጣም ብዙ ቁም ነገሮች ተገኝተውበታል። እናንተም ብታነቡት ለምትወዱት ወዳጅ ዘመድ፣ አብሮ አደግ ጓደኛ እስኪ እንደ ልደት ፕሮግራም እኮ መጽሐፍ ስጦታ ይሰጣልና ለምትወዱት ሰው ይህንን መጽሐፍ መጋበዝ ትችላላችሁ። ተጋበዙ፣ አንብቡልን። ሜትራሊዮን የአለማየሁ ዋሴ እሸቴ መጽሐፍ ነው። ስለነበረን ቆይታ ከልብ አድርገን እናመሰግናለን። ተሙዬ ሰላም ሁኑልን በላቸው አድማጭ ተመልካቾቻችንን።
እሺ እኔም አመሰግናለሁ። ያው ለተመልካቾች እኔም ማለት የምፈልገው በነገራችን ላይ ይህን ሚዲያ ሳላደንቅ ሳላመሰግን አላልፍም። ትውልዱ እንዲያነብ ወደ ራሱ እንዲመለስ ከቲክቶክ እና ከማህበራዊ ድረገጽ ወጥቶ ቁም ነገር ያላቸውን ነገሮች እንዲያይ በዚህ አጋጣሚ መጋበዝ እፈልጋለሁ። ከዛ ቀጥሎ ደግሞ ይህን መጽሐፍ በማንበብ ትውልዱ ተመራማሪ እንዲሆን ይህንና ይህን መሰል
መጽሐፍቶች እናደርሳለን። የመጽሐፍት
በነገራችን ላይ አለማየሁ ዋሴ እሸቴ በዚህ አጋጣሚ እጅግ በጣም አክብሮት የመግለጽ እፈልጋለሁ። ዶክተር አለማየሁ ዋሴ እሸቴ ኢትዮጵያዊ መንፈስ ያለው እንዲሁ ምን አለ ቀጣዩ ትውልድ እንዲያው እንደነሱ ቢሆን እመኛለሁ። ቀጣይ ማንሳት የምፈልጋቸው ሰዎች አሉ፣ በጣም ትልልቅ ሰዎች። ምናልባት ፈቃደኛ ከሆናቸው ማንሳት እችላለሁ፣ ካልሆነ ግን መጽሐፍ ስላላቸው ይዘን እንመጣለን እንጂ ሳላነሳቸው ማልቀሩ ዶክተር አለማየሁ ዋሴ እሸቴ አይነት ኢትዮጵያዊ ሰዎች አሉና ሁላቸውንም በዚህ አጋጣሚ አመሰግናለሁ።
ምናልባት ሜትራ ሊሆን
እናንተም ስለጋበዛችሁ ያመሰግናለሁ።
አዎ፣ የፕሮግራሙ ባለቤት ነን። ሰላም ሁኑልን።